ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ይስጠን እያልኩኝ ውድ ቤተሰብ፣ ውድ ወንድማችን የኢትዮጵያ የቁርጥ ቀን ልጅ መሐመድ አልርሲ እግዚአብሔር ጨርሶ ይማርህ፣ ፈጣሪ ጤናህን ይስጥህ። በእውነቱ ለኢትዮጵያ ባለውለታ ነህ፣ የእውነት ማለት ነው። የውጭ ጠላት ስመጣ ለኢትዮጵያ የሚቆም ሰዎችን ወይም ደግሞ ልጆችን ያብዛልን ማለት ነው። በእውነቱ ከሆነ በአባይ ዙሪያ እንግዲህ በጣም የተፋለመ ጀግና ወንድማችን ነው። እግዚአብሔር ይማርህ። ያው አታሳምን አይባልም። ህመማችን ደግሞ ፈጣሪ ያንሳልን፣ ፈጣሪ ይማረን ነው የሚባለው ማለት ነው። ማንም ሰው ይታመማል፣ ግን ደግሞ ትንሽ ያሳስባል። እንደዚህ አይነት ጀግኖች፣ እንደዚህ አይነት ለሀገራቸው ብሎ የሚቆሙት ስታመሙ ሁሉም ሰው ይታመማልና ሁላችንም በያለንበት ቦታ ሆነን ሙስሊሙ ክርስቲያኑ ጸሎትና ዱዓ እናደርግለት ማለት ነው። ውድ ቤተሰብ፣ ወንድማችን በፊት ለፊት ወጥተው የሚጋፈጥ ወንድም ነውና እኔ የእውነት ለሀገሩ የሚቆም ሰው፣ ለሀገሩ ጠዋትም ማታም ጸሎት ዱዓ የሚያደርግ እኔ የእውነት ቦታ አለኝ ለእንደዚህ አይነት ሰው ማለት ነው። ስለዚህ ወንድማችን ፈጣሪ ጨርሰው ይማርህ፣ ጨርሰው ይማርህ የኔ ጌታ ፈጣሪ። ያው አንዳንድ ጊዜ ጤነኞች ሆነን ወይም ደግሞ ጤነኞች መስለን ውስጣችን ይታመምና እንዳመመንም ሳንናገር፣ ፊታችንም ላይ ህመሙን ሳናሳውቅ የሆነ ከራሳችን በላይ ሲሆን፣ ህመሙ ሲበዛ ድንገት እንወድቃለንና ከእንደዚህ አይነት በሽታና ህመም ደግሞ እግዚአብሔር አምላክ ይጠብቀን ሁላችንም ማለት ነውና አንዳንድ ጊዜ ደግሞ በስራ ምክንያትም ውስጣቸው እያመማቸው፣ የህመም ስሜት ውስጣቸው እየተሰማቸው ህመማቸውን ረስተው፣ በተለይ በሀገር ጉዳይ ላይ ሀገራቸውን የሚወዱ፣ ሀገራቸውን የሚያከብሩ ሰዎች ህመማቸውን አስታግሰው፣ ህመማቸውን ሽል ብለው ወደ ስራቸው ላይ ነው ትኩረት የሚያደርጉት ማለት ነው። እና ራሳቸውን ብትጠብቁ ጥሩ ነው እላለሁ በዚህ አጋጣሚ። ምክንያቱም በቁመና በጣም ተጎድቶ መጨረሻ ላይ ደግሞ በቃ ድንገት ተነስተው የሚወድቁ ሰዎች ብዙ ናቸው። እና ነገ ይሻለኛል፣ ዛሬ ይሻለኛል፣ ከነገ ወዲያ ይሻለኛል እየተባለ ህመሙ እየበዛ ሲሄድ በቃ ከአቅም በላይ ሲሆን ምንድነው መውደቅ ነው የሚሆነው ማለት ነው። በተለይ በተለይ እንደዚህ ከሀገር ውጭ ያሉት ስራቸው ላይ በቃ በተለይ አረብ ሀገራት ላይ ያሉ የሚገኙ ስራቸው ብቻ ላይ ትኩረት ይሰጣሉ። ለራሳቸው ጊዜ የላቸውም የእውነት ማለት ነው። ውሃ የሚጠጡበት ጊዜ እንኳን ይሄንን አድርጌ፣ ይሄንን ሰርቼ፣ ይሄንን ጨርሼ ከዛ በኋላ ውሃ መጠጣት አለብኝ፣ ውሃ ሳልጠጣ በፊት ስራዬን መጨረስ አለብኝ ብለው ለስራቸው በእውነቱ ቦታ ሰጥተው ራሳቸውን ጉዳት ላይ፣ ራሳቸውን የማይሆን ቦታ ላይ ጥለው ለስራ ቅድሚያ የሚሰጡ። በእርግጥ አዎ ስራ ክብር ነው። ስራችን ማክበር፣ አክብረን መስራት እንዳለ ሆኖ ራሳችን መጠበቅ ደግሞ ያስፈልጋል። ውድ ቤተሰብ፣ ከራስ በላይ ምንም የለም። ምክንያቱም ከወደቁ በኋላ ተነስተው መስራትም የለም። ጤንነትን ከጠበቁ ከእግዚአብሔር በታች ማለት ነው፣ ከፈጣሪ በታች ጤናችን ከጠበቀ ስራ ይሰራል፣ ጤና ካለ ማለት ነው። ጤና ከሌለ ደግሞ አይቻልም። ጤና ከሌለ አይደለም ስራ መስራት ለራስ ማለት ነው። ውሃ ቀርቶ መጠጣት ራሱ ከባድ ነው የሚሆነው። ስለዚህ ከሁሉም አስቀድማችሁ ራሳችሁን ጤንነታችሁን መጠበቅ፣ በተለይ በተለይ ውሃ መጠጣት፣ የምር ማለት ነውና በጣም ሙቀት አለ። በተለይ በባህር ማዶ ያለን ውሃ መጠቀም ያስፈልጋል። በጣም ሙቀት ስለሆነ ከባድ ነው ማለት ነው። ብዙዎች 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 ከስደት መልስ በጣም የሚታመሙ አሉ። በጣም ማለት ነው። ይህ ምንድነው እንግዲህ ቅድም እንዳልኩትም ለስራ ቅድሚያ ይሰጣሉ። ለራሳቸው ጊዜ የላቸውም እና ከተጎዱ በኋላ ደግሞ አንድ ሰው ከተጎዳ በኋላ ብታከም ራሴን እይዛለሁ፣ ራሴን መልሳለሁ ብላይ በጣም አዳጋች ነው የሚሆነው። ምክንያቱም በቁመና ያ ሰው በጣም ተጎድተዋልና በጣም ስለተጎዳ ተመልሰው የድሮ ቦታ ወይም ደግሞ በልጅነት የነበራቸው ጉልበት ላይ አቅም ላይ መመለስ አይቻልም እና በጣም ብዙ ጊዜ ይፈጃል እና ራስን መጠበቅን የመሰለ ነገር የለም ልላችሁ ፈልጌ ነው ማለት ነው። ውድ ቤተሰብ፣ ህመሙ እንዳለ ሆኖ ምክንያቱም ማንም ሰው እኔ አልታመምም፣ እኔ መታመም የለብኝም ብሎ ማለት አይችልም። ህመሙንም ድካሙንም የሚሰጥ ፈጣሪ ነው። ደግሞም ደግሞ የሚያነሳልን እሱ ነው። ነገር ግን ከሱ በታች፣ ከፈጣሪ በታች ራሳችንን መጠበቅ ያስፈልጋል ማለት ነው ውድ ቤተሰብ። እና ወንድማችን በእውነቱ በእውነቱ እኔ እግዚአብሔርን በምችለውና በኮልታፋ አንደበቴ እጸልይላታለሁ፣ ጸሎት አደርግላታለሁ። እናንተም ደግሞ በያላችሁበት ሆናችሁ ለሱ ብቻ አይደለም፣ ለታመሙት በሙሉ፣ በህመም ለሚሰቃዩ፣ በየሐኪም ቤቱ፣ በየትኛውም በየቤታቸውም በህመም የሚሰቃዩ ብዙዎች አሉ። ለነሱ ለነሱ ልንጸልይ ይገባናል። ምክንያቱም እኛ ንጹህ ሆነን አይደለም፣ ከነ ኃጢአታችን እንደ ኃጢአታችን ማለት ነው። ኃጢአተኞች ናችሁ እናንተ ብሎ ፈጣሪ አይጸየፍም፣ ጸሎታችንን ይቀበላልና ሁላችንም ጸሎት ማድረግ ያስፈልጋል ልላችሁ እፈልጋለሁ ማለት ነው። ውድ ቤተሰብ፣ ወንድማችን ፈጣሪ ጨርሶ ይማርህ፣ ወደ ቀድሞ ህይወት ወደ ቀድሞ ጤንነት ተመልሰ እና ያድርገን። አሁንም ቢሆን ያው በደህና ሁኔታ ላይ ይገኛል። ወደ ጤንነቱ ተመልሰዋል እየተባለ ነው እንግዲህ። እግዚአብሔር ይቁምለት፣ ፈጣሪ ይማረው። ምክንያቱም ጀግናችን ነው፣ ጀግናችን ነው የእውነት ማለት ነው። ለኢትዮጵያ ያስፈልጋታል። አሁንም ወደፊትም እየተሟገተለት የቆመለት ልጅ ነውና ማለት ነው። ውድ ቤተሰብ፣ መልካም ቆይታ ይሁንላችሁ።